የፖሊስ አመራር፣ የጸጥታ አመራሮች፣ የሚመለከታቸው አካላቶች ሁሉ ተሳትፎበት ነው ይህ ምልመላ የተደረገውና ስለዚህ የተሻለ ምልመላም ነው የተደረገውና በዚህም የተሳተፉ ተመልማዮች ከሌላ ጊዜ በትምህርት background ኣቸውም የተሻለና ጥራት ያለው ምልመላ ነው የተደረገው። የተሻለ ስልጠና ለማድረግ፣ የተሻለ ሰውንም ለማፍራት ጊዜ ተወስዶበት በደንብ መካተት ያለባቸው ስልጠናዎች፣ መውሰድ ያለባቸው ስልጠናዎች ነገ ወጥቶ ሊያገለግሉ በሚችሉ ቁመና ላይ እንዲደርሱ በስነ ምግባራቸው፣ በፖሊሳዊ እውቀታቸው፣ በሁለመናቸው፣ physical fitness ኣቸው ሁሉ ብቁ እንዲሆኑ ነው ተደርጎ ነው ስልጠና የተሰጠና በደንብ ታስቦበት ከሌላ ጊዜ በተሻለ ሁኔታ ነው የተሰጠው። ስልጠናው ከመጀመሪያ እስከ መጨረሻው የራሱ ስታንዳርድ አለው። የራሱ curriculum ተቀምጧል። ከ curriculum ውጪ ደግሞ የራሱ መለኪያዎችና ስታንዳርዶች አሉ። በየጊዜው እየተለካ እየተመዘነ የሄደበት ሁኔታ ነው። በሳምንት ይለካል፣ በወር ይለካል። አስፈላጊ በሆኑ ጊዜያቶችም እየተለኩና እየተመዘኑ ያሉትን ጉድለቶች እንዲስተካከሉ፣ እንዲታረሙ እየተደረገ የተሰጠ ስልጠና ነው። መጨረሻ ላይ ውጤቱ ስናይ ካስቀመጥነው ግብ ጋር በጣም ከዛ በላይ ሆኖ ነው እንደውም ውጤቱን ያገኘነው። ጥራት ያለው ምልመላ በመሆኑ፣ የገባ ሰውም ኃይልም ጥራት ያለው በመሆኑ ስልጠናውን በቀላሉ የሚቀበሉና ፈጣን የሆኑ ልጆች ናቸው። ከሌላ ጊዜ ዘንድሮ ስናየው የሚሰጡ ስልጠናዎችን immediately የመቀበልና ወደ ተግባር የመቀየር አቅማቸውም ከፍ ያለ ነው የልጆች። ስነ ምግባራቸው፣ በፖሊሳዊ እውቀታቸው፣ በ physical fitness ኣቸው ከሌላ ጊዜ የተሻሉ ናቸው። የተለያዩ መልክዓ ምድሮችን፣ የተፈጥሮ ሰው ሰራሽ መልክዓ ምድሮች፣ አስቸጋሪና መሰናክል የሆኑትን ነገሮች በሙሉ በብቃት የተወጡ ልጆች ናቸው። ጤና ክፍተት ላይ ያለው የጤና እውቀትና ሙያ ያላቸው፣ ከአሁን በፊት የወሰዱ ዲግሪ ምናምን ያላቸው ልጆች ወደዛ እንዲገቡ ተደርጓል። የ accounting ም የ human resource ዲግሪ ያላቸው ልጆችም በዛው በኩል እንዲመደቡና ያንን ክፍተት እንዲሞሉ ተደርጓል። ይህ ሰው ሀብት ደግሞ በዛ ልክ እንዲመደቡ አድርጎ ያለውን ክፍተት በተሻለ መጠን ሊሞሉ እዛ ገብቶ የማገዝ ስራዎች ላይ እንዲሳተፉ ተደርጓልና ያንን ሁሉ የሚዘጋ ስልጠና ነው ዘንድሮ ያገኘነው ወይም ምልምል ነው ያገኘነው ዘንድሮ። ወደፊት ያቀድነው ምንድን ነው? Even የአሰልጣኙና አመራሩ ላይ ራሱ የአቅም ግንባታዎችን ቀድሞ መስጠት፣ እነሱን ከሰራን በኋላ ምልምሎችን ተቀብለን ምልምሉን ደግሞ በዛ ልክ የማብቃቱ ምን የማለቱን ጉዳይ ከፍ ለማድረግ ነው እኛ የምንሄደውና ከምልመላ ጀምሮ ከስልጠና ድረስ። ስለዚህ የራሳችንን አቅም፣ ሎጂስቲካዊ አቅም፣ የሰው ኃይል አቅማችንን በበለጠ በማጠናከር በቅርብ ጊዜም አዲስ ምልምሎችን እንቀበላለን። ይህንን ለመቀበል ደግሞ አሁን ዝግጅት ጀምረናል። የምልመላ እቅድ እናወጣለን። ከዛም የስልጠና እቅዳችንንም ጀምረን በቅርብ ጊዜ ውስጥ ተቀብለን የበለጠ ከዚህ የተሻለ ስልጠና፣ ከዚህ የተሻለ የሰው ኃይል ደግሞ ለተቋሙ ለማበርከት። ፖሊስ አሁን turning point ላይ ደርሷል። በማንኛውም ነገር በአቅሙ፣ በስነ ምግባሩ፣ በፖሊሳዊ እንትኑ እንደ ተቋማችን ካየነው ከአሁን በፊት ያላየነው በርካታ ነገሮች የተፈጠሩ ነገሮች አሉ። ስለዚህ የዚህ ተቋዳሽ ናቸውና ቀጣዩ ጊዜያቸው ብሩህ ጊዜ ነው የሚሆኑት። በተለያየ field ገብቶ ራሳቸውን በሚችሉበት ተሳትፎ ራሳቸውን የማሳደግ፣ ወደ አመራርነት የመምጣት፣ ወደ academically ራሳቸውን እያበቁ ለቀጣይ ዝግጁና ተልእኮነት ራሳቸውን ማዘጋጀት ይችላሉ። ተቋሙ እያደገ ያለ በጣም በተለያዩ ነገሮች ምናልባት በ116ኛው በዓል ላይ በመላው ሀገራችን በዓለም ላይም የታየ ነው። እዚህ ደረጃ ደርሷል። ይቀጥላል። ይሄ አሁን ገና የተጀመረ ነው። ወደፊት የተሻለና ትልቅ ተቋም ነው። Even ፖሊስ ሆኖ ማገልገል ራሱ ኩራት ነው፣ ከምንም ከምንም በላይ ማለት ነው። ፖሊስነት ሆኖ ህዝብ ማገልገል እንደ ፖሊስ ከባድም የለም፣ እንደ ፖሊስም አስቸጋሪ ነገር የለም፣ መስዋዕትነት የሚጠይቅም የለም። በዚህ ሙያ ውስጥ ገብቶ ማገልገል ደግሞ ለእኔ ኩራት ነው፣ ጀግንነትም ነው።
ጀግንነት መጠበቅ በሰብአዊነት ማገልገል ነው። እንደዚህ ሲባል ሲታይ ቀላል ሊመስል ይችላል። ትልቅ ነው። እሴታችንም እንደዛው ነው። እዚህ ላይ ተመስርቶ ነው አሁንም ስልጠናውን በደንብ የሰጠነውና ቀጣይ እዚህ ውስጥ ለመግባት የሚፈልግ ሰው ሁሉ፣ ተቋሙ ሰፊ ነው። በተለያዩ field ኦች መሳተፍ ይቻላል። እንደየሙያው እዚህ ውስጥ ገብቶ ማገልገል የሚፈልግ ነገር ሰው ሁሉ ወደዚህ ገብቶ ሀገሩና ሕዝቡን ቢያገለግል ይችላል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።